ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ በአጭሩ የተሰኘው መርሃ ግብራችን ነው። ለዛሬ በአጭሩ ላቀርብላችሁ ያሰብኩት ወደ ትግራይ ክልል በመሄድ እያጋጠሙ ያሉ ሶስት ጉዳዮች አሉ። ሶስቱ ጉዳዮች እንግዲህ ሰብሰብ ተብለው ሲታዩ በአንድ በኩል ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ማለት ናቸው። እሳቸው እየገለጹና እየሄዱበት ያለው መንገድ አለ። በሌላ በኩል ደግሞ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዚዳንት በዛሬው ዕለት ህወሓት በሚያደርገው የህወሓት ጉባኤ ላይ አልሳተፍም፣ ምክንያቱም ህጋዊና ዲሞክራሲያዊ አይደለም፣ ሌሎች ነገሮችም አሉ የህግ ማዕቀፎችን ያልተከተሉ ብለዋል። ይህ ምን ማለት ነው የሚለውን እንመለከታለን። በሌላ በኩል ሶስተኛው ጉዳይ ደግሞ የትግራይ የጸጥታ ኃይሎች በሚል የተሰጠ መግለጫ አለ። ይህንን መግለጫ የሰጠው እንግዲህ የቀድሞ ኮሎኔል የሆነው ገብሬ ገብረ ጻድቅ ነው። እስኪ እሱን አጠር አጠር አድርገን ዋናውን ዘጠኝ ነጥቦችን፣ ባለ ዘጠኝ ነጥብ የጋራ መግለጫዎችን አወጥቷል። እንግዲህ ለመግቢያ ያህል የተወሰኑትን ነገሮች እንመልከትና ወደ ቀጣዮቹ ጉዳይ እንሄዳለን። እስኪ እንመልከተው። እንግዲህ መግለጺ ቅዋም ሓይልታት ጸጥታ ትግራይ የሚለው የጸጥታ ትግራይ ኃይሎች መግለጫ ነው የሚለው።
ሓይልታት ፀጥታ ትግራይ ህዝቢ ትግራይ ብዘጋጠሞ ናይ ህልውና ሓደጋ ንምምካት
እንግዲህ የትግራይ ህዝብ ያጋጠመውን የህልውና ችግር ለመወጣት በጋራ ቆሞ ያስመዘገበው ትልቅ ውጤት አለ። ይህ የከፈለው ዋጋ በሰላማዊና በህጋዊ መንገድ የምንታገልበትን መድረክ ፈጥሮልናል። ይህንን አጠናክሮ ለመቀጠልና የፕሪቶሪያን ውል በተሟላ ሁኔታ ለማሳካት ያስፈልጋሉ በሚል የህግ የበላይነትን ለማረጋገጥና የውስጥ ጉዳዮችንም በሰላማዊ መንገድ ለመፍታት
ሕዚ ዘለዎ ጭቡጥ ፖለቲካዊ ኩነታት ትግራይን ቀፃሊ ተግባራት ሓይሊ ፀጥታ
በተጨባጭ የትግራይ የፖለቲካ ሁኔታ ምን መሆን አለበት በሚል
መድረኽ ብዝርዝር ተማይጥና
በዝርዝር ተወያይተንበት
ምርድዳእ ዝበፃሕና እንትንኮን
በተግባባንበት መሰረት
ነዚ ሓሳባት መሰረት ጌርና ኣብ መወዳእታ ዝስዕብ በዓል ትሽዓተ ነጥቢ
ባለ ዘጠኝ ነጥብ የአቋም መግለጫ አውጥተናል ነው የሚለው። የመጀመሪያው
ህዝቢ ትግራይ ንህልውንኡ ክብል ካብ ብርሰትን ዝተኣወጀሉ ፅንተት ንምድሓን ኢሉ ክባር መስዋእቲ
እንግዲህ የትግራይ ህዝብ እንግዲህ የተከፈተበትን የህልውና ጦርነት ተከላክሎ ተዋግቶ የከፈለው ትልቅ ያገኘው ዋጋ አለ።
በዚ መዳይ ብፍላጥ ይኹን ብዘይፍላጥ
በዚህ የትልቅ መስዋዕትነት ላይ ማጣጣልና ማራከስ ተግባራዊ እንቅስቃሴም ሆነ ሀሳብ ማንቀሳቀስ የምንታገለው ነገር ነው። ማራከስ አይቻልም።
ካልኣይ፣ ብቃልስና ካብ ኲናት ናብ ሰላማዊ ቃልሲ ኣቲና ኣለና።
ሁለተኛው
ዝጀመርናዮ ውዕል ፕሪቶርያ ብሙሉእነት ክትግበር፣ ዝፀንሑን ዘለዉ ፀገማትን ብሰላማውን ሕጋውን
እንግዲህ ሁለተኛው ነገር ደግሞ የፕሪቶሪያውን የሰላም ስምምነት በተቻለ በህጋዊና በሰላማዊ መንገድ ብቻ ማስቀጠል ያስፈልጋል ነው።
ኣበርቲዕና ከም ንቃለ
ሶስተኛው
ፕሪቶርያ ዝተጀመረ ናይ ሉዓላውነት ናይ ምኽባር ተግባርን
እንግዲህ ሶስተኛው ደግሞ በፕሪቶሪያ የተጀመረው የትግራይን ሉዓላዊ አንድነት የማስከበርና በተለይ ከህዝቡ መፈናቀል ጋር በተያያዘ ያለው ነገር በተሟላ ሁኔታ መመለስ አለበት። በአጭር ጊዜ መፈጸም አለበት።
ርብርብ ከም እንገብር ንገልፅ።
ሙሉ ርብርብ እናደርጋለን ይህን ለማድረግ።
ኣብ ልዕሊ ሓይልታት ፀጥታ ትግራይን ኣመራርሑን ኮነ ተባሂሉ ንምፅላም ዝግበር ዘሎ ምንቅስቃስ መኸተ ቃልሲ ትግራይ ንምኽባስን ካብ ዘሎ ሕዱር ኣጀንዳ ዝብገስ ምዃኑ ፍሉጥ እዩ።
እንግዲህ አራተኛው ጉዳይ ደግሞ የትግራይ ጸጥታ ኃይልም ሆነ ሌሎች አካላት ይህንን አጋጣሚና ክፍተት በመጠቀም ክፍተት የሚፈጥሩ ነገሮችን ማድረግ በፍጹም የምንታገሰው ነገር አይደለም።
ዝገብርዎ ዘለዉ ተግባር እዩ። ብምዃኑ እዚ ምንቅስቃስ ደው ክብል ክግበር
እነዚህ የዚህ አይነት እንቅስቃሴዎች ሊረጋጉ ሊቆሙ ይገባል። መንግስት መውሰድ ያለበትን የጊዜያዊ ክልል መንግስት ማለት ነው እርምጃ እንዲወስድ ያስፈልጋል። እኛም እርምጃ እንወስዳለን። አምስተኛው
ኣብ ቃልስን መኸተን ህዝቢ ትግራይ ብልሒ ጫፍ ናይቲ ቃልሲ ኮይኑ ኩሉ ዓይነት ተኣምራዊ ተጋድሎ ዝፈፀመ ሓይሊ ፀጥታና ብቐፃልነት ንምጥንኻርን ብውዕሊ ፕሪቶርያ መሰረት ዝፍፀሙ ተግባራት ክፍፀሙን ብቐፃሊ ዝህሉ ተግባራት ዘድሊ ኩሉ ንምምላእ መንግስቲ ዝጀመሮ ልዑል ፃዕሪ ተጠናኺሩ ክቕፅል ይፅውዕ።
ይሄ እንግዲህ እንግዲህ አሁን ቀደም ሲል የተነሳና ሌሎቹንም ሀሳቦች እንዲሁ ባጋራችሁ ጥሩ ነው ብዬ ነው የማስበው።
ሻድሻይ፣
እንግዲህ የፕሪቶሪያውን የሰላም ስምምነት ተከትሎ እስካሁን ድረስ በጣም ብዙ ሂደቶች ተሂደዋል። በዚህ በኩልም መንግስት እያደረገ ያለውን እንቅስቃሴ አድናቆታችንን እንገልጻለን ካለ በኋላ ይህ ደግሞ ተጠናክሮ እንዲቀጥል ጥሪያችንን በዚህ አጋጣሚ እናቀርባለን የሚለው ሌሎች ነጥቦችም አሉ። እንግዲህ ባለ 9 ነጥቦች ስለሆኑ በተለይ እንግዲህ ህገ መንግስታዊ የመሬት ይዞታን በተመለከተ መመለስ አለበት ምናምን የሚሉ ነገሮች ተነስተዋል። በቀጣይነትም በጋራ መሰራት ያለባቸው በህወሓትና በክልሉ ጊዜያዊ አስተዳደር መካከልም አሁን ቀደም ሲል ያነሳ ነው በመግቢያችን ላይ ማለት ነው። የህወሓት ሊቀመንበር ዶክተር ደብረጽዮን አሉ። የክልሉ ደግሞ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አሉ። የሚታዩ ክፍተቶች፣ የሚታዩ የመግለጫ መስጠት ጉዳዮች አሉ። በዛሬው ዕለት ደግሞ አቶ ጌታቸው ረዳ የሰጡትም መግለጫ ስላለ እሱንም ቀጥሎ አቀርብላችኋለሁ። ከዚህ ጋር በተያያዘ ያለውን ነገር በነገራችን ላይ ወደ በኋላ ላይ እንመጣበታለን። ድርጅታዊ ጉባኤው ይካሄዳል ተብሎ የተባለው ሐምሌ 27 ቀን ነው ይካሄዳል ተብሎ የነበረው። ነገር ግን ለብሔራዊ ምርጫ ቦርድ ማመልከቻ ገብቶ የነበረው ሐምሌ 19 ነው። ይሄ ማለት 8 ቀን ነው ማለት ነው። በ8 ቀን ውስጥ ጉባኤ ሊያካሄድ አይችልም። ብሔራዊ በህጉ ላይ ወደ ህጉ በኋላ ላይ እንሄዳለን የሚለው ምንድን ነው? እሱ እንግዲህ ግንቦት መጨረሻ ላይ የወጣው ተሻሽሎ የብሔራዊ ምርጫ ቦርድ አዋጁ ማለት ነው። በ15 ቀን ውስጥ መሆን አለበት ነው። ምን ከተደረገ ነው ያ ነገር የሚሆነው? ወደ አመፅ እንቅስቃሴ ገብተው የነበሩ የፖለቲካ ድርጅቶች በሰላማዊ መንገድ ለመንቀሳቀስ የሚፈቅዱ ከሆነ ይህንንም የሚያረጋግጥ ማረጋገጫ የሚያስፈልጋቸው እነሱ ስላሉ አይደለም። እና 15 ቀን እንኳን ባልሞላበት ሁኔታ ነው እንግዲህ ሐምሌ 27 ጉባኤ ሊደረግ የነበረው። ትንሽ ግር ይላል። ምክንያቱም በአዋጁ መሰረትም ገና አልተመዘገበም ወይም የቀድሞ ሰውነቱ አልተመለሰለትም በልዩ ሁኔታ ማለት ነው። እና ይህ በሆነበት ሁኔታ ነው የነበረው። ግጭቶቹ ቀጥለዋል፣ ለዲያስፖራ ለመሳሰሉት አቅርበዋል ለማለት ነው። ይሄኛው እንግዲህ ከጸጥታ ክፍሉ ጋር በተያያዘ ያለው ነው። ወደ ሁለተኛው ጉዳይ እንደው በቀጥታ ገብተን ልንመለከት እንችላለን። እንግዲህ እዚህ ምስሉ ላይ እንደምትመለከቱት አቶ ጌታቸው ረዳ የጻፉት ደብዳቤ ነው። በደብዳቤው ላይ ለማየት እንደሚቻለው በድርጅታዊ ጉባኤ ላይ አልሳተፍም የሚል ነው። ቀደም ሲል በ27 ሐምሌ 27 ይካሄዳል ተብሎ የነበረ ነው። እንግዲህ አሁን ደግሞ ለተወሰነ ተራዝሟል። አሁን ቀደም ሲል የተከታተልነው የጸጥታ ኃይሎች አመራሮች አደረጉት በተባለ ጉባኤ ላይም ይህንኑ ጉዳይ ወደ መጨረሻ ላይ ለማንሳት ተሞክሯል። በዚህ ላይ እንግዲህ የምንመለከተው ምን ምን ምክንያቶችን በማንሳት ነው አቶ ጌታቸው አልሳተፍም ያሉት የሚለው ረዘም ያለ የደብዳቤ ክፍል ቢሆንም ዋና ዋና በአጭሩ ሳቀርብላችሁ፣ አንደኛ ዲሞክራሲያዊና ሕጋዊ ሂደቱን ተከትሎ የተከናወነ አይደለም ነው የሚለው። በሌላ በኩል ደግሞ የህወሓት ማዕከላዊ ኮሚቴ በተለይ ደግሞ ከፍተኛ አመራሩ ያልተካተተበት ነው። ለብሔራዊ ምርጫ ቦርድ በሚገባበት ጊዜ ደብዳቤ ሲገባ መስራች ተብሎ እና የመሳሰሉትን መሟላት ያለባቸው ነገሮች አሉት፣ እነሱ የሌሉበት ነው የሚል ነው። እና ይህ የምዝገባ ሂደት የሚታወቅ አይደለም በማዕከላዊ ኮሚቴ ደረጃ፣ እንዲሁም ደግሞ ግልጽነት የጎደላቸው በርካታ አካሄዶች አሉበት። ይህ በሆነበት ሁኔታ መሳተፉ ትክክል አይደለም በሚል ከገለጹ በኋላ ምናልባት ጉባኤው የሚካሄድ ከሆነ ሕጉን ባልጠበቀ ሁኔታ ድርጅቱንም ሆነ የትግራይን ሕዝብ አይጠቅምም የሚል ነው ያሰፈሩ ማለት ነው። እንግዲህ በዚህ ሁኔታ ሄዶ ምንድን ነው ሊከሰት የሚችለው፣ ሊያጋጥም የሚችለው የሚለው ነገር እንደዚሁ በጣም የምንከታተለው ጉዳይ ይሆናል ማለት ነው። ከ TPLF እንግዲህ ወታደራዊ ክፍሉንም በተመለከተ ያሉት ክፍፍሎች፣ እንደው የሙስናውም ጉዳይ ከማዕድን ጋር በተያያዘ በጣም ብዙ የሚነሱ ነገሮች ይኖራሉ። እንግዲህ ቀደም ሲል የተነሳው የአዲሱ የምርጫ ቦርድ አዋጅን በተመለከተ በአንቀጽ 66 ቁጥር 7 ላይ የአመፅ እንቅስቃሴን እና የጦርነት እንቅስቃሴዎችን የመሳሰሉትን ከህጋዊና ከሰላማዊ አማራጭ ውጭ የሄዱት ወደ ሰላማዊ መንገድ እንመለሳለን ብለው የሚሉ ከሆነ እንግዲህ ተገቢ በሆነ በሚመለከተው አካል ማረጋገጫ ሲሰጣቸው ይላል። በፍትህ ሚኒስቴር ሊሆን ይችላል የመሳሰሉት። እንግዲህ እሱ በህግ ነው የሚወሰነው። አዋጅ ከወጣ በኋላ በህግ ይወሰናል። የትኛው አካል ያን ማድረግ ያለበት የሚለው የህግ ጉዳይ ስለሆነ የህግም የፖለቲካም ጉዳዮች ስላሉበት ማለት ነው። በዚህ መሰረት እንግዲህ ሐምሌ 19 ቀን ነው የገባው። በ26 already ተጠርቶ ነበር። ይሄ የሚገርም ነው። በ15 ቀን ውስጥ ነው የሚለው ሊሰጥ ይችላል ነው። በ15 ቀን የግድ ይሰጣል የግድ ነው ማለት አይደለም። በህግ ላይ የተቀመጠ ነገር ወደ አተረጓጎም ሲኬድ በአግባቡ የሚታዩ የሚፈተሹ ነገሮች ይኖራሉ። ቃል ብቻ አይደለም። ተመልሻለሁ፣ የሰላማዊ እና ህጋዊ መንገዱን ተከትያለሁ ማለት ብቻ ሳይሆን ከሰላማዊና ከህጋዊ መንገድ ውጭ በመሄድ የተሄደባቸው መንገዶች አሉ። ከባድ መሳሪያዎችን የመታጠቅ ጉዳይ አለ። እነዛን ሁሉ ማስረከቡን ማረጋገጥ ያስፈልጋል። ምክንያቱም የኢትዮጵያ ብሔራዊ ምርጫ ቦርድ በሚሰርዝበት ወቅት ወደ ጦርነት ውስጥ ተገብቷል። ህገወጥ የሆነ ምርጫ አካሂዷል። ሁለቱም ነገሮችም ህገወጥ ናቸው። በተለይ ደግሞ ከጦርነቱ ጋር በተያያዘ በእጁ ላይ የነበሩ በፕሪቶሪያ ስምምነት መሰረትም ከባድ መሳሪያዎችን የማስረከብን ጉዳይ በተመለከተ ምናልባት የተወሰነው መሳሪያ አጉላዕ ላይ ከመቀሌ 30 ኪሎ ሜትር አካባቢ ላይ፣ 26 ኪሎ ሜትር አካባቢ ላይ የመጀመሪያ ዙር የማስረከብ ስነስርዓት ተካሂዶ ነበር። ነገር ግን ያ በቂ ነው ማለት አይደለም። ብዙ የሚቀጥሉ ነገሮች አሉ። እነዛ ሁሉ ነገሮች ባልተጠናቀቁበት ሁኔታና የመሳሰሉት በጣም በርካታ ነገሮች አሉ። ጉባኤ ጠርቻለሁ የህወሓትን ማለት ከጦርነት አዋጅ የሚተናነስ አይደለም። ምክንያቱም ህጋዊና ሰላማዊ መንገዱን እንከተላለን ተብሎ ነው ብዙ የተሄደው እና እነዚህ ነገሮች እንግዲህ በጣም ብዙ የተለያዩ ነገሮችን እያነሱ ነው። እንግዲህ በመጨረሻ ከዚሁ ጋር በማያያዝ ክቡር ጠቅላይ ሚኒስትር አብይ ከቀናት በፊት በሰጡት ማብራሪያ ላይ ከተፎካካሪ የፖለቲካ ፓርቲዎች ጋራ ባደረጉት ውይይት ላይ እየተደረጉ ያሉ ድርድሮችን ከፋኖ ጋርም ከሸኔ ጋርም እንዲሁም ደግሞ ከ TPLF ጋር በተያያዘ የነበሩትን ፈታኝ ነገሮች ጠቅሰዋል። እና አንደኛው ነገር ማን አለብኝ ያለ ህግና ያለ ስርዓት እሄዳለሁ የሚባለው አይነት የትንኮሳ አካሄዶች ናቸው። ቀንጨብ አድርጌ እሷን አቀርብላችኋለሁኝ። እናንተም እነዚህን መረጃዎች እየተከታተላችሁ እንደተለመደው like ና share እንድታደርጉ በድጋሚ በአክብሮት እጠይቃለሁኝ። አብረን እንቆይ።
ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ሕዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት billions ነው ያወጣነው። ሁሉን ትምህርት ቤት ገንብተን፣ ኢንዱስትሪ ስራ አስጀምረን፣ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ service ኦች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። Transitional government ኡ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ፣ stakeholders ካላገዙ በቀር የተሟላ ውጤት አይመጣም እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር almost 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው፣ ተሳክቷል። ይሄ ሁለተኛው በትግራይ ክልል service የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን ሰዎች ከነችግሩም እየተመለሱ ነው። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን? DDR ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው። እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ ነው። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው።
ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንግዲህ በአጭሩ በሚል ያቀረብኩላችሁ መርሃ ግብር ይህንን ትመስል ነበረ። ነሐሴ 3 ቀን 2016 ነው። ሀሳባችሁን፣ አስተያየቶቻችሁን በአስተያየት መስጫው ላይ እንድታሰፍሩልኝ በአክብሮት እጠይቃለሁ። እንዲሁም በድጋሚ ከመውጣታችሁ በፊት like አድርጉ፣ share አድርጉ። ይህም የምናቀርባቸው ሀሳቦች፣ መረጃዎች ለብዙዎች እንዲደርሱ ምክንያት ይሆናል፣ ተደራሽ እንድንሆን ያደርገናል ማለት ነው። ወደ በኋላ ላይ በሌሎች ፕሮግራሞቻችን ተመልሰን እንመጣለን። ለዛሬ ሰላም ሁኑ። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።